17ቱ የስኬት መርሆች። ትልቅ ስኬት የምትፈልግ ከሆነ እነዚህ መርሆች ሊኖሩ እና ልተገብራቸው ይገባል። እነዚህ መርሆች የህይወት መሪዎች እንዲሆኑ እንዴት እንደምታገኛቸው፣ እንደምትተገብራቸው እና እንዴት እንደምታሳድጋቸው በዚህ ቪዲዮ እኔ ያሳይሃለሁ። አንደኛ፣ የዓላማ ቁርጠኝነት። የዓላማ ቁርጠኝነት ዓላማን መወሰን የሁሉም ስኬት መነሻ ነጥብ ነው። ግብህ ለምን እንደሆነ እና ምን እንደምትፈልግ ማወቅ በስኬት አሳቢነት ይሞላሃል፣ ከውድቀት ይጠብቅሃል። የዓላማ ቁርጠኝነት ዓላማን መወሰን የሁሉም ስኬት መነሻ ነጥብ ነው። ግብህ ምን እንደሆነ እና ምን እንደምትፈልግ ማወቅ በስኬት አሳቢነት ይሞላሃል፣ ከውድቀት ይጠብቅሃል። መቅዘፊያ እንደሌላት፣ ኃይሏን እንደጨረሰች እና አቅጣጫዋን እንዳጣች በባህር ላይ እንዳለች መርከብ አትሁን። ምን እንደምትፈልግ ወስን፣ እንዴት እንደምታገኘው አስብ። ከዚያም ሁሌም ግብህ ለማሳካት የሚጠቅምህን ማንኛውንም ነገር አድርግ። የጠየቅከውን እና የደከምክበትን ብቻ በትክክል ታገኛለህ። አእምሮውን የምትፈልገው ምን እንደሆነ ዛሬ አሳምነው። ከዚያም እሱን ለማግኘት ዛሬ ጉዞ ጀምር። አሁኑኑ አድርገው። ስኬታማ ሰዎች የራሳቸውን መነሳሳት ይከተላሉ፣ ነገር ግን ከመጀመራቸው በፊት ወዴት እንደሚሄዱ ያውቃሉ። መርህ 2፣ የሚፈጸም እምነት። ሐሳብህን፣ ምኞትህን፣ ፍላጎትህን፣ እቅድህን እና ዓላማህን ወደ ተግባር የምትለውጥበት ወይም በአካልና በገንዘብ የምትገልጥበት የአእምሮ ኃይል እምነት ነው። እምነት ሁለንተና ጥበብ እንዲቀበል አእምሮህን በማስተማር የምታሳድገው የአእምሮ ገጽታ ወይም የአስተሳሰብና የአመለካከት ሁኔታ ነው። ፍጹም እምነት ከሁለንተና ጥበብ የተገኘ ኃይል ለአንድ ዋና ውስን ዓላማ ማዋል ይጠይቃል። ድህነት እና ሀብት ሁለቱም የሐሳብ ልጆች ናቸው። እምነት ከሐሳብ ጋር ሲቀላቀል ድብቁ አእምሮ ንዝረትን ያገኛል፣ ወደ መንፈሳዊ ተመጣጣኝም ይቀይረዋል። ከዚያም ወደ ሁለንተና ጥበብ እና ጥቅም ላይ የሚውልበት ብቸኛው ወኪል ነው። ማድረግ እንደምትችል ካመንክ ታደርገዋለህ። መርህ 3፣ ብዙ ርቆ መሄድ። ከተከፈለ በላይ ብዙ እና የተሻለ አገልግሎት ስጥ። ከሚጠበቅህ በላይ ስራ፣ ወዲያው ወይም ቆይቶ በስራ የእጥፍ እጥፍ ታገኛለህ። ምክንያቱም የዘራው እያንዳንዱ ጠቃሚ አገልግሎት ዘር ራሱን አብዝቶ በብዙ መጠን ወደ አንተ መምጣቱ የማይቀር ነው። አእምሮ ስራ ላይ አውለው። ችሎታህን እና ኃይልህን እወቅ። አገልግሎትህን ማን ይጠቀማል ብለህ ራስህን ጠይቅ። እንዴት ታሳካዋለህ? እንዴት አድርጌ አሳካዋለሁ ብለህም ጠይቅ። ገንዘብ እንዴት እንደሚገኝ የሚፈለገው እውነተኛ አገልግሎት የመስጠትና የምትፈልገውን የመሆን የፈጠራ ሰውነትና ከፍተኛ ፍላጎት ነው። ሌሎች ችግሮቻችንን እንዲፈቱ ስትረዳ የራስህን ችግር ትፈታለህ። እጅግ ስኬታማ ሰዎች እጅግ በጣም ብዙ ሰዎችን የሚረዱ ሰዎች ናቸው። መርህ 4፣ ተወዳጅ ስብዕና። አስደሳች ስብዕና የሁሉም የተግባቢ፣ የመልካምነት እና የተወዳጅነት ባህሪ ድምር ነው። በመጀመሪያ እና በቅድሚያ በራስህ እመን። ምን አይነት እንደምትሆን ራስን የምታምነውን ትሆናለህ። ወደ ሌሎች አእምሮዎች የምታስተላልፏቸው አስተሳሰቦች ከምትናገራቸው ቃላቶች ወይም ለመምሰል ከምትሞክረው በላይ ስለ አንተ ብዙ ይናገራሉ። ትጋት ከውስጥ ይመነጫል። አዎንታዊ አእምሮ የአስተሳሰብ ውጤት ነው። የአእምሮ መገለጫ ባህሪ ነው። በሀሳቦችህ፣ በስሜትህ እና በትኩረትህ ትጋትን መፍጠር ትችላለህ። አንተን እና ሌሎችን የሚያስደስት ተወዳጅ ስብዕና መገንባት አስፈላጊ ነው። መርህ 5፣ አዎንታዊ አስተሳሰብ። የምትፈልገውን ለማግኘት አእምሮአዊ አስተሳሰብ በሕይወትህና ከሰዎችና ከነገሮች ጋር ባለው ግንኙነት መካከል ሚዛን እንዲኖረው የምታደርግበት ነው። ታላቁ መርህ ሀሳቦቻችን እና አእምሮአዊ አስተሳሰቦቻችን የመቆጣጠር መብት መርህ ለሁላችንም እኩል ስለተሰጠን ሁላችንም እኩል ሆነን ተወልደናል። አዎንታዊ አስተሳሰብ ከሀብቶች ሁሉ እጅግ ትልቁ ነው።